በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን እየተሰሩ ያሉ የግብርና ስራዎችን፣ እምቅ የተፈጥሮ ሀብቶችን፣ የሶፍ ዑመር ዋሻንና ሌሎች የልማት ፕሮጀክቶችን ተመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ኢትዮጵያ ውስጥ ትልቁ ችግር ሀገራዊ አቅማችንን በተገቢው አለማወቃችን ነው።
ባሌ ዛሬ እንዳየኸው ሙሉ ቀን በሄሊኮፕተር ተጉዘን ተጉዘን ግማሹን እንኳን አልጨረስንም። ጫካውን ተጉዘህ አትጨርስ፣ ሜዳውን ተጉዘህ አትጨርስ፣ ውሃውን ተጉዘህ አትጨርስ። ባሌ ኢትዮጵያን ካላበላ፣ ኦሮሚያ አይደለም፣ ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምን ስንዴ የምታመጣው?
ኢትዮጵያ ያላትን እምቅ አቅም ተረድቶ ያለውን አሰማምሮ የጎደለውን ሞልቶ ለመጠቀም ሲነሱ የሚገጥሙ እንቅፋቶች ደግሞ ሌላው እንደ ሀገር ያለብን ችግር ነው።
ሁልጊዜ የማያለሙ፣ የማይንቀሳቀሱ፣ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ነው ስቃይ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮሃል። ዩኒቲ ፓርክ ብሎ ግን ከሰራው በኋላ እየመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው፣ purpose ኡን miss ሳያደርግ ስትል ብዙዎች ይጮሃሉ። ከሰራው በኋላ ግን ሲጠቀሙበት ታያለህ። በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። The good thing is እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም።
ጠቅላይ ሚኒስትሩ የጎበኙት የባሌ ዞን በዚህ ዓመት ብቻ 154 ሺህ ሄክታር መሬትን በበጋ ስንዴ አልምቷል። ይህን ሀብት በአግባቡ መጠቀም ከተቻለ ክልሉን አልፎ መላ ኢትዮጵያን መመገብ እንደሚቻልም አስታውቀዋል።
ይህ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? ኢትዮጵያ እንዴት ስንዴ ትለምናለች? ይሄ ሊያስቆጨን ይገባል። ያለንን ሳናቅ፣ ማድረግ የምንችለውን ሳናቅ፣ መልካም ጅማሮችን ሁሉ የምናደናቅፍ ከሆነ ግን ኢትዮጵያ ሊቀየር አይችልም። ያ ሶፍ ዑመር ዛሬ አንተ አይተኸዋል። መቼም ሁሉም ሰውም እንደተሰማው አይታችኋል። ስንዴውን ተመልከት። 3000 ሄክታር፣ 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይሄን በየቦታው ማየት ከቻል ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000፣ 5000፣ 10,000 ማልማት ልማድ ሲሆን ሁሉም ቦታ።
ይህን ያህል ኢትዮጵያን የመመገብ አቅም ያለው የአርሶ አደሩ አካባቢ ግን ከፍተኛ የመንገድ ችግር አለበት። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የመሰረተ ልማት ችግሮቹ ይፈታሉ። መንግስታቸው ፈተናዎችን እየተሻገረ የኢትዮጵያን ብልጽግና እንደሚያረጋግጥም አስታውቀዋል።
ትናንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው። በየጊዜው መሪዎች ሲመጡ ራዕይ ተጋርተን፣ ደግፈን፣ አግዘን፣ አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እንዲኖሩ እናደርግና ካለፈ በኋላ ተመልሰን ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ እየገነባ ይሂድ።
ኢትዮጵያ ተፈጥሮ የቸራትን እምቅ አቅም ተጠቅማ ለዜጎቿ ምቹ ሀገር እንድትሆን መሰረቱ እያንዳንዱ ዜጋ በወንድማማችነት ለሰላም ሲቆም እንደሆነም ጠቅላይ ሚኒስትሩ አንስተዋል። ነገር ግን ኢትዮጵያ ውስጥ እስከዛሬ የተሄደበት መንገድ ከዚህ የተቃረነ ነው። ለአብነት ህወሓትን ብናነሳ ላለፉት ግማሽ ምዕተ ዓመት ለተጠጋ ጊዜ የትግራይን ህዝብ ለሞት ሲገብር ከመኖር ያለፈ ውጤት ሳያመጣ ዛሬም በዚያው መንገድ ዘልቋል።
47 ዓመት ትግል ተካሄደ። 17 ዓመት ታገሉ። በ10 ሺዎች ሞተ። ከዛ መንግስት ተኮነ። የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁን ስንዴ የምንለምን ከሆነ the whole የትግሉ ሐሳብ ምንድነው ፍሬ ብሎ ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። Similarly አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ አይጠቅምም።
ከጥላቻ ፖለቲካ ወጥተን በወንድማማችነት በጋራ ከሰራን በየትኛውም ሁኔታ ውስጥ የኢትዮጵያን ብልጽግና እውን እናደርጋለን ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል።
ኢትዮጵያ የጀመረችው ራዕይ ትክክለኛ ነው። መስመሩ ትክክለኛ ነው። ሀሳቡ ትክክለኛ ነው። በጀመርነው መንገድ በፍቅር በመደመር ከተጓዝን ከበቂ በላይ የሆነ ሀብት አለን። በመከፋፈል በመጠላላት ከሄድን ግን ስለምንቀራመት ስለምንሻማ ከ10 ከ20 30 ዓመት በኋላ ተመልሰን እንወቃቀስ ይሆናል እንጂ ለውጥ አናመጣም። እና ቆም ብሎ ኢትዮጵያውያን ማየት ይኖርባቸዋል፣ ማሰብ ይኖርባቸዋል። ልመና በቃን፣ ድህነት በቃን፣ ውርደት በቃን፣ ሁሉ እያለን እንደሌለን መሆን የለብንም ብሎ የሚያስብ ትውልድ እንዲሆን ይጠበቃል። The good news is የጀመርነው ነገር አይቆምም አይቆምም። የጀመርነው ነገር ሁሉ በገባነው ቃል መሰረት እንፈጽማለን። ህዳሴን እንፈጽማለን፣ ኮይሻን እንፈጽማለን፣ ጎርጎራን እንፈጽማለን፣ ስንዴ እንፈጽማለን፣ ኤክስፖርት እናደርጋለን። ሁሉም ነገር ፈጽመን በድል ላይ ቆመን አብረን እናወራለን።